500 ሚሊዮን ብር ሰርግ ከተማውን እጅግ በጣም እያነጋገረ ይገኛል።
ቬሮኒካ የማርያም ልጅ ነች፣ የገብርኤል ልጅ ነች፣ የመድኃኔዓለም ፍሬ ነች።
ለምን?
መቼ አካፍለህን ታውቃለህ አባዬ? አራት
የአከራያችን ልጅ ቻርጀር ስለሌላት እየመጣች ቤት እኔ ብሰካላት።
ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬም እንደተለመደው በተለያዩ የቲክቶክ ስብስቦች ከች ብለን አስተያየት መስጠት ያለብን ቪዲዮዎች ላይ አስተያየት ሰጠን እናልፋለን። የእናንተንም አስተያየት comment ላይ እንጠብቃለን። ፈገግ የሚያደርጉ ቪዲዮዎች ላይ አብረን ፈገግ ብለንባቸው እናልፋለን። በቀጥታ ወደ ቪዲዮዎቹ እንሄዳለን። የዩቲዩብ ቻናሉ አዲስ ሲሆናችሁ subscribe በማድረግ family መሆን ትችላላችሁ። ቪዲዮ like በማድረግ ጀምሩ። ይመቻችሁ።
እንዲህ አይነት ቀልድ ነው የሚያስጠላኝ።
ከመንገድ ላይ የገዛውን የሶና ሽቶ ሀብታም ቤት ተቀብተህ ሄደ ማን ነው የፈሰው ሲባባሉ ስትሰማ።
የውሻው አፈጣጥ የሽቶውን ሽታ ይገልጸዋል ነው የምልህ። እንዴት እንደሚያፈጣ አይተኸዋል? በቃ ጉርዝርዝ ያደርጋል። በቃ።
ኧረ እኔማ አዘንኩኝ በራሴው ተፈጥሮ ባላወቅኩሽ ኖሮ። አስበዋል። አንተ በጣም ውድ ነው ብለህ ጸዴ ሽቶ መንገድ ላይ ገዝተህ ተቀብተህ ስትሄድ ጀለስ አስተያየት እኮ ነው የውሻውን አስተያየት አይታችሁታል?
የአከራያችን ልጅ ቻርጀር ስለሌላት እየመጣች ቤት እኔ ብሰካላት ሽማግሌ አባቷ ፊት አጠቆሩብኝ። ይባስ ደግሞ ዛሬ ኪራይ ጨመሩብኝ። መሰካቴ ነውር ነው እንዴ?
መሰካቴ ነውር ነው እንዴ? በጣም አሪፍ ነው ያረ ግን አንድ ማወቅ ያለብህ ነገር ገና ከቤት ትባረራለህ እያልኩ ነው። የቤት ኪራይንም ጨምሮብህ ገና ከቤት ያባርረዋል። ረፉ።
ጭንቅላቴ ሊያሳምመኝ ነው የመጣው።
ቀልድ ቶሎ የማይገባው ፍቅረኛ። እሺ።
አንተ ግን በጣም ነው ያበዛው። ሳገኝ ግን ጥፍጥፍ ነው ማድረግሽ።
አበዛኸው። እኔን ነው ጥፍጥፍ የምታረጊው? ቦታና ሰዓቱን ብቻ ንገሪኝ።
እሺ፣ እንገናኛለን።
3:28 a.m.
የኔ ውድ።
አንተ ዘረራት ነው የምልህ፣ ዘረራት አባቴ። እኔ ባለፈው የሰማሁትን ቀልድ ልንገራችሁ። ቀልድ ቶሎ ባይገባው ጀለስን ቀልድ አረብ አትንገረው ለምን ስትለው እሁድ church መሀል ይስቃል አለ ባለፈው የሆነ ሰው።
እንዴ እንዴ!
እጫውን ብሬ ሌለኝ ነው በእናታችሁ። Hello።
ነጽ የት ነሽ?
የሆነ ዱባይ ሄድኩ እኮ በእናት ብርን ሳልሰጣ።
አዎ በእናትሽ ለሆነ ነገር እኮ አስፈልጎኝ።
ዱባይ ብትሆን እኮ እዚሁ ሰጥ ነበረ። ትንሽ ናት ደግሞ እኮ 3 ወር እኮ ነው እመጣለሁ።
3 ወር?
እስቲ ዞር በይ ነፂ።
ከመቼ ዱባይ መጣ?
ብሬ።
እናቴ ትሙት ከዱባይ ስመጣ እሰጥሃለሁ።
ኧረ በስመ አብ። አንዳንድ ሰዎች ግን ሰው አያይንም ብላችሁ የምትዋሹ ሰዎች ማለት ነው። ያጋጥማል፣ አባት ያጋጥማል። ዱባይ ተገናኙ። በቃ ከመቼው ዱባይ መጣ። በጣም ወድጄዋለሁ። Guys የዘንድሮ ሰርግ ይላል።
እሺ፣ ሰሞኑን በጣም ሰርግ እያየሁ ነው። ሰርግ በየቦታው እያየሁ ነው። በተለይ FYP ቲክቶኬ በሙሉ ሰርግ ነው። በቃ እርገጠው ሀይሎ ጋር በለው ያዘው ውሎ ወለው። ይሄ ነገር ምንድን ነው እንዴ? በቃ ሰርግ ያስጠላል ነው የምልህ። ሰው በጣም ነው የሚጋባው፣ ማን በጣም ነው የሚጋባው ነው ማለት በቃ to the extreme ነው ማን ሰርጉ ሌላ ታሪክ ነው። እና ማለት ምንድን ነው እየሆነ ያለው? በጣም በቃ ጨካኝ ጨካኝ ሰርግ ነው የምናየው። ልብ ድካም የሚያስይዝ ሰርግ ነው የምናየው። ማን በፊልም የምናየው መኪና የውጭ በረጋ ታየዋለህ። ከዚህ በላይ በሽታ አለ? አልገባኝም። ምንድን ነው ይሄ? አዲሱ trend ነው ሰርግ መሰረግ እንዴ? ህዝቡ እየተጋባ ነው ነው የምልህ። በቃ ይጋባል ነው የምልህ። ጥብቅ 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 ነው። አስረዱን እንጂ ምን giveaway ያለው አዲሱ challenge ነው ማግባት እንቀላቀል እና ማለት እኔ በጣም እየደበረኝ ነው። እንዴ አስረዱኝ፣ ምንድን ነው?
ስለ ሰርግ ካወራን አይቀር ሰሞኑን 500 ሚሊዮን ብር ወጪ የወጣበት ሰርግ አለ። እሱ ኢትዮጵያን መነጋገሪያ አድርጓል። ሰው እስኪ ሰርጉን አይተነው እንመለስ። ሰርጉን አይተነው እንመለስና የራሳችን ሀሳብ አስተያየት እንሰጣለን። Wow!
እንቀጥል።
የ500 ሚሊዮን ብር ሰርግ ከተማውን እጅግ በጣም እያነጋገረ ይገኛል። ይሄ ሰርግ የሼክ አላሙዲ የወንድሙ ልጅ ሰርግ ነው። እንግዲህ ከተማው ለሁለት ተከፍሎ እየተከራከረበት ነው። ግማሹ በዚህ ሀገር ሁኔታ፣ በዚህ ሀገር ድህነት እንደዚህ አይነት ነገር ማሳየት ተገቢ አይደለም ይላል። ግማሹ ደግሞ ያለው ይመርበት፣ በቃ ያለው ካለ ያግባ፣ ይጌጥበት፣ ይመርበት፣ ያሳይ ብለው እንግዲህ ግማሹ የተከራከሩ ነው ያሉት። ይሄ ሰርጉ የተደረገው ሚሊኒየም አዳራሽ ነው። መኪናው የመጣው ደግሞ ለዚህ ብቻ ተብሎ አዲስ መኪና፣ ኢትዮጵያ ውስጥ ያልገባ መኪና፣ ታይቶ የማይታወቅ መኪና ነው መጥቶ ሰርጉ የተደረገበት። እጅግ በጣም luxurious የሆነ ሰርግ ነበር። 500 ሚሊዮን ብር ድረስ ፈጅቷል። እናንተ
እንደሰማችሁት ነው guys። አንድ ሰርግ 500 ሚሊዮን ብር ፈጅቷል እያለ ነው ልጁ። በጣም ብዙዎች በሁለት ተከፍለው ግማሹ እዚች ድሃ ሀገር ውስጥ ላይ እንደዚህ አይነት ነገር ማሳየት ተገቢ አይደለም ሲል፣ ግማሹ ደግሞ ይህ ካለው ያጊጥ ይመርበት ይመቻቸው ያስርጉ ሚል በሁለት ጎራ ተከፍለው እየተከራከሩ ነው። ሰዎች የራሳቸውን አስተያየት እየሰጡ ነው ማለት ነው። እስኪ ሀሳብ አስተያየታችሁን ስለ 500 ሚሊዮን ብሩ ሰርግ comment ላይ አስቀምጡልኝ። ቋጣሪ አባት be like።
ልጅህ ከእውቀት የራቀ ነው። አስረዳ ነው አስረዳ ነው፣ ሊገባው ግን አልቻለም። አራት ሲካፈል ለአራት ስንት እንደሆነ ራሱ አያውቅም። አራት ሲካፈል ለአራት አታውቅም? አራት ሲካፈል ለአራት ስንት ነው? አራት። አራት እንጀራ አለኝ። ያለኝን አራት እንጀራ ለአንተ፣ ለእናትህ፣ ለወንድምህ፣ ለእህትህ እኩል እኩል ባካፍላችሁ ስንት ስንት እንጀራ ይደርሳችኋል? አራት እንጀራ ለአራት ሰው ማካፈል አይቻልም። ለምን? መቼ አካፍለህን ታውቃለህ አባዬ? አራቱንም ብቻህን ነው የምበለው።
ኧረ father፣ ኧረ አራቱንም እንጀራ ብቻ ነው የምትበላው አላለም። ኧረ ሀሜት infinity ይላል። እሺ።
የተመታ ሰው ነው።
ኧረ እባክህ ተው ተው። ስማ ምን አንተ፣ እሱ እኮ መሀይምነቱ ብቻ አይደለም፣ በጣም በጣም የሚገርም ሰገጤ ነው። ዱባይ ያለችው ሚስቱ ታውቃታለህ?
አዎ አውቃታለሁ።
በዚህ በነቃ ዘመን ሰው ስንት ነገር ያደርጋል። ሬዲዮ ላይ ደውለው እዚሁ ዱባይ ላለችው ሜሪ የማዳም ቀበጥ ነው ምናምን ብሎ ዘፈን አልጋበዘም።
የምርህን?
አንተ ዘመን ተሻጋሪ ማለት ታሪካዊ ሰገጤ ነው፣ ቅርስ ነው። አንተ እኔ አባትዬው አልሳካለትም በቃ።
በጣም እንዴ ወንድምየውስ ብትል?
ስለ ወንድምየው ኧረ በስመ አብ አልሰማህም?
እንዴት? ምንድን ነው እሱ ደግሞ?
ብሔራዊ ውትድርና ሄደ ባለፈው።
አዎ ሰምቼ ነበር።
ብሔራዊ ውትድርና ሄዶ በቃ አምነውበት ሰጡት ክላሽ።
እሺ።
ኮሽ ሲል አንድ ካርታ ሩር፣ ኮሽ ሲል አንድ ካርታ ሩር። ምን ቢያደርጉ ጥሩ ነው?
ምን አደረጉ?
በል በል እና ብለው ትሪ ሸልመው እናት ቤት ገብተው ቁጭ ብለህ ብላ አሉ።
ቀልድ ያስጠላል ነው የምልህ። ኧረ በስመ አብ ሙዚቃ ጋበዛት፣ በጣም ደስ ይላል። ዘመን ተሻጋሪ ሰገጤ፣ ዘመን ተሻጋሪ ሰገጤ ወድጄዋለሁ guys።
Surprise, motherfucker.
በስተመጨረሻም ቬሮኒካ አዳነ መልስ ሰጣለች። እስኪ መልሱን አዳምጠን እንመለስ።
ይሄኛው ደግሞ ኩርፊያ ነው የሚለው፣ እሺ ሌላ ምልክት ነው ብሎ ደግሞ ይህ ልጅ ያው ገቢው አድርጎናል በእርግጥ እና እንደዛ አለ። እስቲ ግን ደግሞ አዳነ ተካ በዚህ ጉዳይ ላይ ምን ትላለህ?
ቬሮኒካ የማርያም ልጅ ነች፣ የገብርኤል ልጅ ነች፣ የመድኃኒዓለም ፍሬ ነች። የሰማይ ነው አባት። ስም አታጥፋ፣ ያለ መረጃ ስም አታጥፋ። ጥሩ አይደለም፣ ለአንተም ጥሩ አይደለም፣ ፈጣሪም አይወደውም። በጾም በጸሎት ያደገች ልጅ እንደዚህ ዝም ብለህ የሌለ እንትን ኧረ ላሽ እንዴ!
ይሄ መንፈስ ነው ሲመስለኝ። ይቅርታን ስላሳኩብህም በጣም ይቅርታ።
እንደሰማችሁት የቬሮኒካ አዳነ አባትን መልስ ሰጥቷል። ለልጁ ጥብቅና ቁሞ ነው የተከራከረው። እንግዲህ ልጁ አለሁልሽ ልጄ በሚል መንገድ ይመስላል አመላልሶ አለሁልሽ ልጄ ያሳደግኩሽ እኔ ነኝ ማውቅሽ የሚል ይመስላል። እና ሀሳብ አስተያየታችሁን አስቀምጡልኝ። ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። ከቪዲዮዎች ጋር አብራችሁ ለቆያችሁ እጅግ እናመሰግናለን። ለዩቱብ ቻናል አዲስ የሆናችሁ subscribe በማድረግ family ሁኑ ማለት ነው። በቀጣይ በሚገራርሙ የቲክቶክ ስብስቦች እስከምንገናኝ ይመቻችሁ።